ቡራዬ እንግዲህ ተበልተሃል ማለት ነው። አንድ ቀን እንኳን አበባ ሳሰጣት ይሄው እንግዲህ process ኡ ተጀመረ ማለት ነው። እንዲሁም ደግሞ ሩታዬ ማለት ነው አብርሽን ይቅርታ ጠይቃለች። ካሁን በኋላ እንደዚህ አይነት ነገር የምታደርግ ከሆነ ከአንተ ጋራ መኖር አልፈልግም እሄዳለሁ ብላለች ማለት ነው። የታባሽ ነው የምትሄጂው? ተቀመጭ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ብያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ እና ማላችኋለሁ ዛሬ ማለት ነው። እንግዲህ እዚህ ጋር እንደምትመለከቷችሁ ብዙዎቻችሁ ስትገረሙ የነበራችሁ፣ ብዙዎቻችሁ ስታወሩ የነበራችሁ፣ ብዙዎቻችሁ ብዙ ነገር ስትሉ የነበራችሁ እንግዲህ ቡራ ቡራ፣ ፍትህ ለቡራ፣ ፍትህ ለቡራ፣ ፍትህ ለቡራ እያላችሁ ነበረ ማለት ነው። ቡራዬ እንግዲህ ተበልተሃል ማለት ነው። ወንድ ልጅ ተበላ ሲሉ እንደዚህ ነው፣ እንደዚህ ነው፣ አመለጣችሁ ማለት ነው። ስትንከራፈፍ እንግዲህ ላጥ ያለ ወሰዳት ማለት ነው። እዚህ ጋር እንግዲህ እንደምታዩት በነገራችን ላይ ማለት ነው ዛሬ ተገናኝተዋል እነዚህ ልጆች ሁለታቸው ማለት ነው። እሷ ደግሞ ያው ተንኮል ስላለባት የእውነት ለመናገር በጣም ተንኮለኛ ነች እና ልጁ ራሱ ተመቸኝ ማለት ነው። ጓደኛው ራሱ ወንድሟ ይመስለኛል የእሷ ማለት ነው። እና ጋረድኳችሁ ወይ እና ሀይሚዬን ለማግኘት እፈልጋለሁኝ፣ ብዙ ጊዜ ለማግኘት እፈልጋለሁ እና እሷን ማግኘት ቦታ ወይም ደግሞ ማገኘበት ሰዓት ማገኝበት የሆነ time part ራሱ በጣም ተጨናንቄ ነበረና በግድ ነው አሁን ላገኛት የቻልኩት። ወደ ቡታጀራ ስትመጣ ጠብቄ ነው እና በጣም ብዙ ሰዓት እንደጠበቃት እና ብዙ ሰዓት እንደፈለጋት፣ አድናቂው በጣም የሚወዳት በጣም የሚያከብራት እንደሆነች እንግዲህ ተገልጾላታል ማለት ነው። እንግዲህ ቡራዬ አንድ ቀን እንኳን ሀይሚዬ፣ በነገራችን ላይ ቡራዬም ስለመውደዱ ወይም ደግሞ እወድሻለሁ በጣም እንደሚወዳትና በጣም እንደሚያከብራት ይነግራታል ሁሌም ማለት ነው። ግን ይሁንና ይለያያል። እንደው እስኪ ሀይሚዬ ይችን አበባ ያዣት ብሎ አንድ ቀን እንኳን ሰጥቷት አያውቅም ማለት ነው። ያው የፍቅር መግለጫ አበባ ነው ብዬ ነው፣ ግን ከአበባ በላይ ብዙ ነገር ሰጥቷታል በጥቅም በኩል ከተባልን ማለት ነው። ግን ደግሞ ይሁንና አበባ የፍቅር መግለጫ ነው፣ ደስ ይላል። ስጦታ ሲሰጣጥ ምናምን በጣም ደስ ይላል። እና ዛሬ እሱ እንግዲህ አበባ ሰጥቷታል። Commentator ኦች ወይም ደግሞ audience ኦቻቸው ተመልካች ተረጋጉ ማለት ነው። ቀስ ቀስ እያለ የምድጃው እሳት ይነዳል ይላል የሀገሬ ሰው ሲተርትና ተረጋጉ። Already ሁሉም ነገር ቀስ እያለ እንደሚፈጸም እርግጠኛ ነው። ያው ቡራዬ ተበልተሃል፣ ችግር የለውም አትልፋ ማለት ነው። ምንም ያለፋ ነገር የለም። አንተ ተበልተሃል፣ ደህናውን ማሰላም አሁን ማለት ነው። እና እስከሚወዳት ወይም ደግሞ ብዙ ሰዓት ፈልጎ እንዳገኛት ብዙ ሰዓት ሲንከራተትላት እንደነበረ፣ ግን እሷ ከቡራዬ ጋር ስራ መስራት ትፈልጋለሁ ብላ፣ ማነው ደስ የሚል ስትባል ቡራዬ ነው ብላ ብዙ ወንዶች ብዙ ጎረምሳዎች ነበሩ። እንግዲህ ቡታጀራ ላይ አይታችኋታል። የት ተደብቀህ ነው እስካሁን አንተ ማለት ነው? እንደዚህ ስራ ቡሩኬን በፍቅር ጠብ ስታደርግ አንተ የት ተደብቀህ ነበረ ማለት ነው። ስለዚህ ለማንኛውም እንግዲህ ከእናንተ የሚደበቅ ነገር የለም። ስለዚህ እንግዲህ ጀምረናል፣ part one ብለናል ብላለች። እንግዲህ ነገ ደግሞ ነገ ወዳ ደግሞ part two፣ part three እያለ ይቀጥላል ነገሩ ማለት ነው። ችግር የለውም ቅመሞችዬ ማለት ነው። እናንተ ለማየት ብቻ ያብቃችሁ። በርቱ እናንተ ወጥሩ ማለት ነው። እና ወደሚቀጥለው ቪዲዮ ሲሄድላችሁ ማለት ነው። በነገራችን ላይ እኔ በጣም ነው የሚያስቀኝ፣ ግን ግንኙነት የላቸውም ማለት ነው። ግን የቡራና የሀይሚ ነገር በጣም ያስቀኛል። ለምን እንደ አላውቅም። ሲገናኙ ጭቅጭቅ፣ ሲለያዩ ጭቅጭቅ፣ ማሽሞር፣ መሳደብ ምናምን በጣም ነው ደስ የሚለኝ። እና ትናንትና ራሱ እሱ ናፍቃኛለች እያለ እሷ መኖር አልችልም እያለ ነበረ። ሚስቴም ሊል ፍቅረኛዬም ሊል ውዴም ሊል ተቸግሯል። እሱ እኛን ፈርቶ ነው። እኛ ያልጻፉልን ነው የምናነበው ማለት ነው። ያልኮመትልንን ነው የምናነበው። እና ለዛ ስለፈራ ነው እሱ ይመስለኛል ማለት ነው። ላለመናገር ፈርቶ ነው። ሩታዬ ዛሬ እንግዲህ አብርሽን ለመጨረሻ ጊዜ ይቅርታ የማታደርግልኝ ከሆነ አታገኝኝም ብላ እንግዲህ ይህን ልጅ ታውቁታላችሁ ብዬ አስባለሁኝ። ሽምግልና መጥቷል ቤታቸውና እንደ ማንኛውም ሰው prank እንደሚያደርጉት ነው ላረግ ያልኩት እንጂ ደግሞ prank ነው ካልኩት ደግሞ መመለስ ነበረበት። እንደዚህ ማጓተትና እንደዚህ ማመናጨቅ የለበትም ነበረ ብላ እንደ እስከ ዛሬ ድረስ አልታገስህም፣ ስለዚህ ይቅርታ ታረግልኝ እንደሆነ ይቅርታ አድርግልኝ ተብሏል ማለት ነው። አቶ አብርሽዬ prank ስታደርግ መደሰት፣ ስትደረግ ደግሞ መነጫነጭ የለም። ብድር በምድር ያለ ነው ግዴታ። የሰው ልጅ እስከሆነለት ድረስ የሞተ ሰው ብድሩ ነው የማይመልሰው ማለት ነው። ስለዚህ ግዴታ ነው። እሷን ሐኪም ቤት እስከምትገባ ድረስ ያደረካት አንተ ነህ፣ እውነት ከሆነ ማለት ነው። በ prank ሰው እብድ ወንድ አምጥተህ ወንድም ደግሞ ወንድ ቤት ራቁቱን አስወልቀህ ማለት ነው። እና ጥፋቱ ያንተ ነው። ጥፋት ደግሞ መማር ያለ ነው፣ ግዴታ ነው። እንኳን አይደለም ቀርቶ ለሚወዱት ሰው ማለት ነው። እና ዝም ብለህ ጀብ ጀብ አትበል ማለት ነው። ጀብ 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 ማለት ግን አቁም። ስለዚህ ጀብ ጀብ ማለት ግን አቁም ማለት ነው። እንግዲህ ዛሬ እንደሚታረቁ እርግጠኛ ነኝ፣ ይታረቃሉ። እነሱም prank አትደራረጉ፣ ይቅርባችሁ። ይሄ ነገር ከሆነ በአብርሽ ይሄ ነገር የሚፈጠርበት ከሆነ ይቅርባችሁ፣ አትደራረጉ prank እናቴ ዝምታ ይበልጣል። ደግሞ እኮ ችግር እኮ ነው። ካልሰራችሁ ደግሞ prank የሆነ ነገር ካላደረጋችሁ viral አይወጣላችሁም። ስለዚህ ለራሳችሁም ጥቅም ነው ይህን ነገር ማድረግ ያለባችሁ። አውቃችሁም ሊሆናል፣ ተመልካችንም prank እያረጋችሁ ይሆናል። ፈጣሪ ይወቀው፣ ፈጣሪ ይወቀው። የእናንተ ነገር ጉድ መቼም አያልቅም ማለት ነው። ስለዚህ እኛ ምን አገባን፣ መመልከት ብቻ ነው የምታመጡት እናንተ፣ የምትወስዱት እናንተ። ትናንትና እንግዲህ ሀሰንዬ እንግዲህ ያዙ ይልቀቁኝ ብሎ ነበረ። አስታርቁኝ የሀገር ያለህ እያለ ነበር። ሩታዬ ደግሞ ዛሬ የሀገር ያለህ ነው እያለች ነው ማለት ነው። አብርሽዬ እንደምትመለስ እርግጠኛ ነን። ተመለስላቸው ማለት ነው። ይቅርታ አድርግላቸው። ለሰው ልጅ ይቅርታ ጥሩ ነው። ሀይምዬ ወጥሪ ወጥሪ ወጥሪ፣